ጤና ይስጥልኝ። እንዴት ሰነበታችሁ? ይህ ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን አንድ ለየት ያለ ፋሽን ልናስተዋውቃችሁ ነው። ይህ ፋሽን ምንድን ነው ካላችሁ እንግዲህ ካለባበሴ መገመት አይከብዳችሁም። አንዳንድ ወቅት ብቻ ተጠብቆ የሚለበስ ልብስ ነበረ። አሁን ደግሞ እንግዲህ በብዛት ብዙ ሰዎች እየዘነጡበት ለዓመት በዓል ለተለያዩ ፕሮግራሞች ቆንጆ ቆንጆ አድርገው እየለበሱት እያየን ነው። ዲዛይነሮች ደግሞ ያዘጋጇቸውን ቆንጆ ቆንጆ የሽፎን አልባሳቶችን ነው የምናስቃኛችሁ። ሞዴሎቹን ይዘናል። አሪፍ ፕሮግራም አዘጋጅተንላችኋል። ቆይታችሁን ከኛ ጋር አድርጉ።
ልዋም እባላለሁ። የሽፎን ዲዛይነር ነኝ።
የሽፎን ዲዛይነር ነሽ?
የሽፎን ዲዛይነር ነኝ። አዎ።
በጣም ደስ ይላል። እንዴት ነው እንግዲህ በፊት አሁን አልተለመደም። በዲዛይነር ደረጃ ሽፎንን አናውቀውም። ያው ሰፊ ቤት ወስደን ወይ እናሰፋለን እንጂ አንቺ እንዴት ጀመርሽ?
አዎ ልክ ነሽ። ከድሮ ሽፎን የኛ ባህላችን ነው፣ የቆየ ባህላችን ነው። ግን አሁን ወደ ዘመናዊነት እያመጣን ዲዛይን እያደረግን በየጊዜው እንዲለበስ አድርገን እየሰራናቸው ነው።
በጣም አሪፍ። እንግዲህ ሳያቸው ለየት ለየት ያሉ ናቸውና ወደ ወጣቱ አምጥተሽዋል። እዛ ጋ ነው ትኩረት የምናደርገውና ብዙ ጊዜ እንግዲህ ሽፎን ሲለበስ የትልቅ ሰው ነው ምናምን ብለን ነው የምናስበው። አሁን ደግሞ በጣም ለወጣቶች የሚያማምር ነገር ሆኗል።
የሚያማምራ ልክ ነሽ። በሽፎን ስራ ብዙ ጊዜ ቆይቻለሁ፣ ብዙ ጊዜ እየሰራው ይቻለሁ። ግን more ለወጣት እንዴት ነው የሚለብሰው ብዬ ሳስብ ወደ ዲዛይን ቀየርኩት። ራሴ ነኝ ያረኩት፣ እየቀየርኩት እየሰራው ሲሄድ ተቀባይነት አገኘሁበት። ሽፎኑን ለየት ተደርጎ ሲሰራ ብዙ ተቀባይነት አለው። ወጣቶች እንዲለብሱት ነው ዋናው። ለብዙ ፕሮግራም እንዲለበስ አድርገን መስራት ነው። ለልጅ ልደት፣ ለብዙ ነገሮች ነው የሚለበሱ። በ summer dress እንዲለበሱ ዲዛይን እያደረግን ቀለል አድርገን እየሰራናቸው ነው።
አሁን ዘመናዊ አድርገሽ ስታመጫቸው ለምን ለምን ፕሮግራም አስበሽ ነው?
አሁን ዘመናዊ አድርገን ስናመጣቸው ልብሱ ተቀባይነት ስላገኘ ለብዙ ነገር እየተጠቀመበት ነው። አሁን ለምሳሌ ለመስክ ሲነሱ ባህላዊ ነገር ሲፈልጉ በሽፎን መልክ እየሰራ ነው ለወንድም ለሴትም። ለልደት ደግሞ ከነ ልጆቻቸውና እናትና አባት ልጆቹም አንድ አይነት አድርገን እየሰራን ነው። ለብዙ ፕሮግራሞች አሁን ተቀባይነት ስላገኘ ሽፎን ለብዙ ነገሮች እየሰራን ነው ያለ ነው። አሁን ብዙ ጊዜ ደግሞ ለፕሮግራም ሲፈለግ እንሾሹላ የሚባል አለ። ለእንሾሹላዎቹ ደግሞ ስንሰራ የሙሽራዋ ብዙ ጊዜ ለየት አድርገን እንሰራዋለን። ከዛ ደግሞ ሚዜዎቹ አሉ። የሚዜዎቹ ደግሞ የራሱ የቻለ ከሙሽራው ትንሽ እንትን ያለ ለየት ያለ ዲዛይን አድርገን እንሰራለን። ከዛ ደግሞ የሙሽራ ቤተሰቦች የሚባል ደግሞ አለ። እነሱ ደግሞ አንድ group አድርገን ለየት አድርገን እየሰራን ነው። አሁን ብዙ ጊዜ ለብዙ ፕሮግራሞች እየተሰሩ ነው። ሽፎኑ ወደ ዲዛይን ካመጣ ነው ጀምሮ ብዙ ተቀባይነት አግኝቶ ለብዙ ፕሮግራም እየሰራ ነው ያለ ነው። አሁን እንደ ድሮ የእናቶች የነበረውን ወደ ዘመናዊነት ሲመጣ በጣም ብዙ ተቀባይነት አለው። ለክርስትናም እየተሰራ ነው። ለክርስትናም አሁን ከአበሻ ቀሚስ ጋር mix ተደርጎ ሲሰራ specially ሁለቱም ያካተተ ነገር ስለሆነ ብዙ ሰው ይፈልገዋል።
አሁን አንቺም የለበሽው ከሀበሻ ቀሚስ ጋር mix የተደረገ ነው።
አሁን እኔ የሰራሁት አሁን ከአበሻ ቀሚስ ጋር mix የተደረገ ነው።
እስኪ በቃ ቆመሽ እናሳይ። ሽፎን ልብስ ልጆች አይለብሱም፣ ሰውነት ያቃጥላል ብዙ ጊዜ ይባላል እና ስለ ልብሱስ ምን ያክል ነው እንግዲህ እንትኑ ያለሽ? እኛ እንደምናውቀው ልጆችን ሽፎን ነው ለልጆች አይሆንም ሲባል ነው። አንቺ ደግሞ እንግዲህ ለልጆችም እንደሚሆን እየነገርሽን ነው። ስለ ልብሱም ደግሞ ትንሽ ምን ያክል ለሰውነታችን ምቾት እንደሚሰጠን ብትነግሪኝ።
አዎ ሽፎኖቹ ከብዙ ሀገሮች ራሴን የማስመጣቸው color ኦቹ አይን ውስጥ እንዲገቡ እናደርጋለን። ግን ዋናው ሽፎኑ አይደለም የሚያቃጥለው፣ ከውስጥ material የምንጠቀማቸው ለልጆችም ለትልቅ ሰውም comfortable አይደሉም፣ የማቃጠል ባህሪ አላቸው። እሱን እኛ ቀይረን stretch በሚባል ገበር አለን፣ የራሳችን ገበር የምንሰራበት አለን። በዛ አድርገን ነው የምንሰራው። ስለዚህ ምንም አንቺም ለብሰሸዋል፣ ይሄ ሰውነትሽ ላይ ምንም የማቃጠልም የመቆርቀርም የማወፈርም እንትን የለውም። በዛ በገበሩ ነው normally ብዙ ጊዜ ለሰዎች comfort የማይሰጠው።
ስለዚህ ልጆች መልበስ ይችላሉ።
አዎ of course አሁን ብዙ ልጆች እየለበሱት ነው። ለልደትም ለበዓልም ከእናታቸው ጋር match እያደረጉ እየለበሱት ነው።
ለሴቶች ብቻ ነው እንጂ ለወንዶች የሚሰራበት ነገር አለ?
አለ አሁን ለወንዶችም እየሰራን ነው። ዲዛይን እያወጣው ራሴ ለብዙ ፕሮግራሞች እየሰራን ነው።
Okay wow።
በራሱ በሽፎን አድርገን ቲሸርት ላይ እናደርጋለን፣ በሸሚዝ እንሰራለን፣ በተለያየ ነገር እየሰራን ነው አሁን።
ልብሱ በጣም ትንሽ ለስለስ ያለ ነገር ነውና አያስቸግርም ወይ ለወንዶች ለመስራት?
ለመስራት አይ አያስቸግርም። አሁን እየሰራን ያለ ነው በቲሸርትም ቲሸርት ላይ አድርገን እንሰራለን። ራሱ የቻለ ሸሚዝ አድርገን እንሰራለን። ራሱ የቻለ ደግሞ በአበሻ ቀሚስ አሁን ለመስክ እንዳልኩሽ ከሆነ ለመስክ ብዙ ጊዜ ከእሷ ጋር መቀራረብ ስላለበት የአበሻ ቀሚስ material እንጠቀም፣ መነን እንጠቀምና በመነን አድርገን እንሰራዋለን። መነን ሳይሆን ጋቢ የሚባል አለ የአበሻ ቀሚስ material የሚጠቀሙበት፣ እሱ አድርገን ለወንዱ ሙሉ ልብስ እንሰራለታለን ማለት ነው።
እንዴት ነው በቬሎ መልክ ሳልሞከራችሁትም ለሰርግ ቀን?
ለሰርግ ቀን ገና መስክ ላይ ነን ያለነው።
አዎ አዎ።
ለሰርግ ቀን ገና አልሞከርነውም።
ግን ታዳሚዎች መልበስ ይችላሉ።
አዎ፣ ታዳሚዎች በደንብ አድርጎ ደምቆበት አምሮበት መሄድ ይችላሉ። Color ኦቹ ይችላል።
የሚዜ ልብስስ መሆን አይችልም?
አሁን እየሰራን ያለ ነው እንደዛ ነው። አሁን እንዴት መሰለሽ ዲዛይን ሲደረጉ ብዙ ነገር ማድረግ ትችያለሽ። አሁን ብዙ ሀሳቦች አሉኝ። አሁን ለወደፊት የምሰራቸው ለሚዜዎችም ሊሆን ይችላል። አሁን ገባሽ ሰው በራሳችን ባህል መኩራት ጀምረዋል።
በጣም።
በራሳችን እየተሰራ ነው ያለው እና እሱ ደግሞ ለኛ በደንብ እንድበረታ ያደርገናል። ሰው ተቀባይነት፣ ስራ ላይ ተቀባይነት ስታገኝ አንቺ እንድትበረቺ ያደርገዋል። ስለዚህ ተቀባይነቱ እንድንጠነክር ስለሚያደርገን አሁን በጣም ሁሉም ሰው በባህሉ ይኮራል። በባህሉ ያለው ነገር ነው መጠቀም የሚፈልገው። ስለዚህ አሁን ወደፊት የማወጣቸው ስራዎች አሉ። እነሱ ለሚዜዎችም ብትይ ለሙሽራም ብትይ በደንብ አሳምረን ለመስራት እንጥራለን።
አዎ። እንግዲህ ሽፎን ልብሶችን ስንለብስ ብዙ ጊዜ ፀጉራችን ምን መሆን ይኖርበታል? የፀጉር style ኣችንን ከአንቺ ካየሽው ከ picture ም ከምንም አሁን እኔ ለምሳሌ I think እንደዚህ አይነት የፀጉር style ለዚህ ሽፎን የሚሆን አይመስለኝም። እና ምን ቢያደርጉት ጥሩ ነው ትያለሽ? ፀጉራቸውን ያው አለባበስና ፀጉር ብዙ ጊዜ አብሮ ስለሚሄድ።
ስለሚል ልክ ነሽ። የተለመደ በሹሩባ ስለተለመደ ነው ሽፎን ሹሩባ ተሰርቶ ሽፎን ስለሚለበስ አሁን እሱን በደንብ ፀጉርሽን ተሰርተሽ ዘንጠሽ ስታደርጊው normally ምንም በቃ summer dress ነው የሚመስለው። አያስፈልግም ሹሩባ ምናምን ለፕሮግራም ሲሆን of course ሊያደምቅሽ ይችላል። ግን እሱም ሹሩባ ብቻ ሳይሆን በምንፈልገው style ፀጉራችን ተሰርተን ገደብ የለውም። ፀጉራችን በምንፈልገው style ተሰርተን ስንለብሰው የራሱ ድምቀት አለው እንጂ የፀጉር እንትን የለውም።
በማንኛውም ፀጉር ማድረግ ይቻላል።
በማንኛውም በደንብ በምትፈልጊው በራስሽ style ለብሰሽ ተሰርተሽ መልበስ ትችያለሽ።
እንግዲህ አሁን አንድ ጥቅሙ ያየሁት ደግሞ የሽፎን ልብስ ብዙ ሰውነት የሚፈልግ አይመስለኝም። ለምሳሌ አሁን እያንዳንዱ ልብስ ሰውነት የሚፈልግ ልብስ አለ። ሁሉንም ልብስ መልበስ አንችልም፣ በተፈጥሮ የተሰጠን ነገር አለ። ሽፎን ግን ወፍራምም ቀጭንም ሰው ቢለብሰው ሁሉም ላይ የሚያምር ይመስለኛል።
አዎ ልክ ነሽ። ሁሉም ወፍራም ቢለብሰው የራሱ የውፍረቱ ውበት አለው።
አዎ
ቀጭኖችም ሲለብሱትም የራሱ በቃ ሽፎን ይሄ ሰውነት አይፈልግም።
አዎ
Normally በ size ሽ አይደል የሚሰራ። ከዛ ደግሞ ሲሰራ ይሄ መጥበቅ አጥብቀሽ ምናምን የመስራት እንትን አይደለም፣ ለቀቅ እንዳለ ነው ብዙ ጊዜ ሲሰሩ ሽፎኖች እና እሱ ራሱ አንዱ ውበት ነው። ይሄ ሰውነትሽ አያጠቅብሽም፣ comfortable ነው፣ ልቅቅ ብሎ ነው የሚለበሰው። ስለዚህ ልክ ነሽ፣ ሰውነት አይመርጥም።
አዎ። እኔ እንደውም ትልቁ ጥቅም ብዬ የማስበው ብዙ ጊዜ አሁን የምንፈልገውን ልብስ እንዳንለብስ የሚያደርገን ሰውነት ስለሚፈልግ ነው። ይሄኛው አያምርብኝም፣ ይሄኛው አያምርብኝም። እዚህ ጋር ግን አንድና አንድ color ብቻ ይመስለኛል መምረጥ ያለብን።
አዎ በቃ ምንድን ነው ዋናው ሽፎኑ ከሰው ከፊታችን ከቆዳችን color ጋር የሚሄድ መሆን መቻል አለበት። አሁን ከ color ኣችን የሚያፈካን የሚያደምቀን ሲሆን ሽፎን color የበዛበት ስለሆነ እንዲያደምቀን ፍክት እንዲያረገን መሆን አለበት።
አዎ
Color ነው የምንመርጠው እንጂ ስፌት በምንፈለገው ስለሚሰራ አያስጨንቅም፣ ብዙም እንትን አያረገም።
አዎ። ስለዚህ ሁሉም ያው እንግዲህ ይህንን እድል መጠቀም ይችላል ማለት ነው።
አዎ ሁሉ አዎ ልክ ነሽ።
አዎ በጣም ደስ ይላል። አንድ አይነት ነው የጨርቁ quality ወይስ ይለያያል? I think አሁን እኔ የለበስኩትና አንቺ ያለው እንትኑ ይለያያል። ይሄ በጣም ለስላሳ ነገር ነው።
አዎ ልክ አንቺ የለበስሽው silk ይባላል፣ material ኡ ይለያያል። እኔ የለበስኩት ደግሞ ሽፎን ነው። አሁን ከሀበሻ ቀሚስ ጋር ከመነን ጋር mix አድርገን እየሰራ ነው። አሁን ሰዓት ለየት ለማለት ለፕሮግራም ሲሆን ለየት እንዲል እያደረግነው ነው። አሁን ይሄ ሽፎን ይባላል፣ እሱ silk ይባላል material ኡ። ለዛ ነው።
የሰውስ ተቀባይነት እስኪ እንግዲህ እንዴት ነው? አሁን አንቺ አዳዲስ style አዳዲስ ዲዛይን እየፈጠርሽ ስታመጪው ምን ያክል ሰው ተቀብሎታል? የሚፈለገውን ያክል ደረጃ ሽፎን ይለበሳል ወይ?
በጣም ደስ ይላል። More እንደውም ስራሽ እንድትበረች የሚያደርግሽ የሰው ተቀባይነት ነው። ይሄ ሽፎን ነው የሚልሽ ሰው አለ። ሰው ብዙ ጊዜ አያምንሽም እና በጣም የሰው ደስታ እንደውም ያረካሻል። በጣም ስራሽ እንድትጎብዢ እንድትበረች የሚያደርግሽ የሰው ተቀባይነት ነው። ሽፎን የባህላችን ነው፣ ከድሮ ጀምሮ የሚለበስ ልብስ ነው። ግን ድሮ ስፌቱ አንደኛ ነገር ስፌቱ ነው ሽፎን የሚለየው ከአንዱ አንዱ ሽፎን አንደኛ ነገር ከሚመጣበት ሀገር ብዬሻለሁ። Unique ኦች ጨርቆች አሉ፣ የተለመዱ ሽፎኖችም አሉ። ግን ስፌቱ ነው አሁን እናቶቻችን ሲለብሱት የኖሩ normal ሽንሽን ነው እንጂ በየሁሉም ከሀገሩ ይለበሳል አይደለ? ሽፎን ግን ስፌቱ ነው አሰፋፉ። የእናቶች ስፌት አለ፣ የወጣቶች ስፌት አለ። በዛ መልኩ ነው።
እኛ ሀገር ነው ሽፎን የሚመረተው ጨርቁ ወይስ ሌላ ሀገር ነው? እኛ ሀገር ይሰራል ወይ?
እኛ ሀገር የሚሰራ አለ፣ ግን እኛ የምንጠቀመው ከኛ ሀገር አይደለም፣ ከውጭ ነው ማስመጣው።
ለምንድን ነው ያ ልዩነት አለ ወይ? በደንብ እሱንም
ልዩነት አለው በጣም። ግን አሁን አሁን ጥሩ ሆኖ እየመጡ ነው በእኛ ሀገርም። ግን በጣም ልዩነቱ እንዴት መሰለሽ፣ አሁን ሰው Unique ነገር ነው የሚፈልገው። አንድ አይነት ጨርቅ አይፈልግም። ብዙ የተለበሰ ነገር አይፈልግም። ስለዚህ እኛ የምንጥረው ምን ላይ ነው? እኛ ቤት አሁን ብዙ ጊዜ የሚታወቀው አንድ ጨርቅ ከመጣ ደግሞ አይመጣም። ብዙ ሰው አይለብሰውም። ብዙ ውስጥ አይን ውስጥ የለም። ይሄ እሱ ነው unique ነገሩ። ሰው በብዛት የሚለበስ ነገር አይፈልግም እና ለዛ ነው ከውጭ የምናስመጣ።
ለ color ም ልዩነት።
አዎ፣ የ color ም፣ አዎ፣ color ም አይን ውስጥ ዋናው እኮ ሽፎን ከስፌቱ፣ ስፌት ዋናው ነው፣ የሚያሳምረው ስፌት ነው። ግን ከስፌቱ ደግሞ color ኦቹ ናቸው ጨርቁ ላይ እንዲያምር የሚያደርጉት።
እስኪ ሽፎን እንግዲህ ሁሉም ኢትዮጵያ ክልሎች ላይ የሚለበስ ነው ወይስ የተወሰኑ ክልሎች ላይ ብቻ ነው የሚታወቀው? የት የት አካባቢ ይለበሳል ድሮም ቢሆን?
ከድሮ ጀምሮ ሁሉም ጋር ነው የሚለበሰው። እኔ ካወቅኩት ጀምሮ ማለት ስታይ አሁን special ሽፎኑ ላይ ሁኜ ሳየው ሁሉም አቅጣጫ ነው የሚለብሰው። ይሄ የአንድ ክልል ምናምን አይደለም፣ ሁሉም ላይ ነው የሚለብሰው።
ስለዚህ የሁሉንም ሰው ባህልም የሚገልጽ ነገር ነው ማለት ነው።
የሚገልጽ ነው። ልክ እንደ ሀበሻ ቀሚስ እንደዛ ነው።
እንግዲህ አሁን ብዙ ጊዜ ፋሽን ስናስተዋውቅ የብዙዎች ጥያቄ የሚሆነው ዋጋ ነው። የሽፎን ጨርቁ ምን ያክል ነው cost የሚያደርጋው? ሰው afford ማድረግ ይችላል ወይ?
አዎ፣ ያህል የተጋነነ አይደለም። አሁን normally ሰርተን አልቀን ከ2250 እስከ 2950 ብር ነው የሚሄደው። በጣም ውድ ከሆነ 2950 ብር ነው። ግን እሱም በጣም ስራው ወደ ዲዛይን ተቀይሮ ዲዛይን ሆኖ ሲሄድ ነው 2950 ብር የሚሄደው። 2600 በጣም እንትን ነው፣ በጣም ውድ አይደለም። ለሁሉም እንትን ማድረግ ይችላል፣ መልበስ ይችላል።
ጨርቁንም እናንተ ገዝታችሁ ማለት ነው።
አዎ፣ ከራሳችን ሰፍተን ጨርቁ ከነነጠላው ከነገበሩ ሁሉም ነገር አጠናቀን 2250 የቤቱ ዋናው የምንጠራበት 2250 ነው። ከዛ ዲዛይን ከፈለጉ ደግሞ የኛ የምንጨምርበት ይሄ ስፌቱ ጨርቅ በጨመርሽ ልክ ይሄዳል። ይሄ ውበቱና በሱ ከሆነ ደግሞ እስከ በጣም ከሄደ 2950 ብር ነው የሚሄደው።
በጣም አሪፍ። ከበዓል ውጭ ወይም ደግሞ ከፕሮግራም ውጭ እንዲለበሱ አድርጋችሁ ዲዛይን የማድረግ ነገር አለ ወይ?
አዎ፣ አሁን እንደውም በብዛት እየተለበሰ ያለው በ normal ልብስ ነው። በቃ ይሄ summer dress እንደ summer dress እንድትለብሹ አድርገን እየሰራ ነው።
Okay።
ሽፎን ደግሞ በተፈጥሮ ስስ ነው። ስስ ስለሆነ አይከብድሽም። አርገሽው ስትሄጂ ብዙ የመክበድ እንትን ያለውም በፀሐይ ወቅት specially በጣም ተመራጭ ነው። በጣም ስስ ነው፣ comfortable ነው። አሁን እየሰራን ያለ ነው እንደዛ ነው።
ማንኛውም ቀን ላይ እንዲለበሱ።
ማንኛውም ቀን እንዲለበስ አሁን እንደ ስፌቱ በማንኛውም ሰዓት እንዲለበስ እያደረግነው ነው።
እሺ፣ ጥንካሬያቸውስ ምን ያክል ሊቆዩ ይችላሉ? እንግዲህ አንድ ሰው ገዝቶ ለምን ያክል አመት ሊለብሰው ይችላል?
ሽፎን በተፈጥሮ ምንም የመሆን ባህሪ የለውም። ቢታጠብም ቢደረግ ብዙ ጊዜ ሽፎን ብዙ ጊዜ ልትጠቀሚ የምትችይ ልብስ ነው። ምንም አይሆንም። Color የመልቀቅ ባህሪ የለውም። ሲታጠብ የመጨማደድ ባህሪ የለውም። ስለዚህ በፈለግሽበት ማድረግ ትችያለሽ። በቃ ይሄ ገደብ የለውም። የሽፎን እንደሌላ ገደብ የለውም።
የሽፎን ልብስ ይበተናል ይባላል እና ከልብሱ ነው ወይስ ከስፌቱ ነው?
አይ፣ ከስፌቱ ነው። ልብሱ ብዙ ጊዜ እንዳልኩ ሽፎን የመበተን ባህሪ የለውም። ማለት quality ነቱ ይገልጸዋል። አሁን quality ነቱ በጣም ጥሩ እንትን ከሆነ ምንም ቢሆን አይበተንም እንዳልኩሽ ቅድም እንደገለጽኩት፣ ግን ስፌት ሊሆን ይችላል። አሁን ከተሰፋ በኋላ overlock የሚባል አለ። Overlock ሳይመታ ሲቀር ስፌቱ ሽፎኑ የመበተን ባህሪ አለው። ከስፌቱ ነው እንጂ ከጨርቁ ሊሆን አይችልም።
የተለየ training ያስፈልጋቸዋል ለሰፊዎቹ ወይስ normal ሰፊዎቹን ነው አምጥተሽ የምታሰፊው ዲዛይን ካደረግሽ በኋላ?
አይ፣ ያስፈልጋቸዋል። በጣም ባለሙያዎች መሆን አለባቸው። ልምድ ያላቸው የረጅም ጊዜ መሆን አለባቸው እንጂ አሁን ሽፎን ስናየው ቀላል ይመስላል አሰራሩ፣ ግን specially አይደለም። Normal ልብስ ራሱ ጊዜ ይፈልጋል። በጣም በስነ ስርዓት finishing ማማር አለበት። በስነ ስርዓት ነው መስራት ያለብን። ወደ ዲዛይኑ ስንመጣ ደግሞ በጣም ጊዜ ይወስዳል። ስለዚህ በጣም professional የሆኑ ሰፊዎች መሆን አለባቸው እና በጣም ባለሙያ ያስፈልገዋል በጣም።
ከሙያ አንጻርስ እንዴት ነው? በየሙያው መለበስ የሚችሉ ናቸው ወይ?
አዎ፣ አሁን ለብዙ ሙያዎች መለበስ ይችላሉ። ቢሮ ውስጥ ስትገቢ እንዳልኩሽ ቅድም በ summer dress ይሰሩና normal ቀሚሶች ሆኖ አሁን ድሮ ይሄ አሁን normally የሚሸጡ ሱቆች አሉ፣ normal ቀሚሶች አይደለ? እነሱ አሁን እየተሰሩ ነው። በራሳችን ዲዛይን እየሰራናቸው ነው። ቢሮ ስትገቢ መልበስ ትችያለሽ። Even ለባንክ ሰራተኞች አሁን እየሰራን ነው። በእነሱ ይሄ color ያልበዛበት ጸጥ ያለ ጉርድና miniskirt ና የላይ top እየሰራን ነው። እና ለብዙ ባለሙያዎች ይሆናል። ለቢሮ ያለው ለብዙ እንትን ይሆናል።
ለምሳሌ አሁን ቢሮ ስትይ ባንክ ላይ የሚሰራ ሰው ለብሶት መሄድ ይችላል?
አዎ ይችላል። ባንክ አዎ፣ ምክንያቱም አሁን color ያልበዛበትን ማድረግ እንችላለን።
Miniskirt አሁን ሴቶች ብዙ ጊዜ የሚለብሱት miniskirt እና top ነው።
አዎ።
እነሱ ደግሞ color ባልበዛበት በማይረብሽ ሁኔታ አድርገን አሉን ጨርቆች። አሁንም ከዚህ በፊትም ሰርተን ነበር፣ እየሰራን ነው ያለ ነው።
ለምን መሰለሽ ይሄን ጥያቄ ሳነሳልሽ ብዙ ጊዜ እንግዲህ ልብሶች ሲዘጋጁ በተለይ ዲዛይነሮች የምታዘጋጇቸው ልብሶች ፕሮግራምን ያማከሉ ናቸው። ሁሌ ደግሞ ፕሮግራም የለንም። በአመት አንድ ቀንም የማይኖረው ሰው አለ። ግን ልብሱን የመልበስ እድል ግን ሊገጥመው ይገባል። እናንተ የምታዘጋጁትን ልብስ። ለዛ ነው ሁሌ በየቀኑ መታሰብ አለበት። ፋሽንን ስናስብ የወደድነውን ነገር ነገ ለብሼው መውጣት መቻል አለብኝ እና ያንን ለማድረግ ነው እንግዲህ እና አንቺ እየሰራሽ ያለሽው።
እንደውም አሁን እየሰራን ያለ ነው ለፕሮግራም የፕሮግራም ብሎ ሲመጣ ሰው ብቻ ነው የምንሰራው እንጂ normal ቀን የሚለበሱ ነው። በየቀኑ ከሳምንት ሳምንት መልበስ ትችያለሽ። ዲዛይኖች በተለያዩ አድርገን እየሰራን ነው በማይከብድ ሁኔታ። ይሄ comfortable ሆነሽ ለቢሮ ስትሄጅም የትም በቃ ብዙ ቦታዎች ስትሄጅ ይሄ አንቺ የሚመቹ ልብሶች አሉን። በቃ comfortable የሆኑ ልብሶች አሉና አሁን የሰራን ያለው ቀን በቀን የሚለበሱ ናቸው። የሚገርምሽ እንጂ ይሄ ለፕሮግራም ሰው መጥቶ ለፕሮግራም ነው የምንፈልገው እንደዚህ ለየት አድርጉልን ካላለን በስተቀር የሚሰራ አሁን ወጣቶቹ እየለበሱት ያሉ ብዙ ጊዜ ካየሽ ቀለል ብሎ የሚለበስ በሄድሽበት አሁን ብዙ ቦታዎች በቃ የሚለበሱ ናቸው እየተሰሩ ያሉ።
ለመግዛት ሲመጡ ግዴታ ዲዛይን ማስደረግ አለባቸው? Already ተዘጋጅቶ የሚጠብቃቸው ነገር አለ?
የሽፎን እንዳለ አሁን ቅድም እንዳልነው በ size ሽ ነው የሚሰራው። Order ተቀብለን ነው የምንሰራው። መጥተሽ order ኡ ጨርቁ መርጦ ከፊታቸው ጋር የሚሄድ ተመርጦ ከዛ ደግሞ ስፌቱም ስፌት አሁን ወሳኙ ስፌት ነው። ከሰውነትሽ ጋር የሚሄድ ስፌት ነው። አሁን ቀጭን ከሆንሽ በጣም የሚያማምር ስፌቶች አሉ። ለወፍራምም ገባሽ። አሁን ድሮ ይሄ ለወፍራም ሰው ይሄ ድሮ የሚጠቀም የነበረ ገበር ያወፍራቸዋል። ስለዚህ ሽፎኑን አይወዱትም ነበር። በቃ ውፍር ስለሚያደርግሽ አትወጂውም። አሁን ግን ምን ሆኗል መሰለሽ ሽፎኑ በ stretch የሚባል ገበር መጠቀም ስለጀመርን አያወፍርሽም። ለወፍራም አያወፍርም፣ ለቀጭንም ይሄ በሰውነትሽ ሲሆን ቀጭንም ይሄ ውልቅ ክስት አያረግሽም።
አዎ።
ቆንጆ አድርጎ ነው የሚሰራው። ለወፍራሞቹም እንደዛ ናቸው። ስለዚህ መጥቶ በራሳቸው ዲዛይን በሚፈልጉት ሲሰራ በጣም እንትን ይሆናል፣ ተቀባይነት ይኖራል።
እንግዲህ ጨርቁንስ እናንተ ጋር ነው የሚያገኙት ወይስ ይዘው ግዴታ መምጣት አለባቸው?
ጨርቆቹ ከኛ ነው የምንሰራው። አሁን ብዙ ጊዜ እንደምታያቸው ብዙ ጨርቆች አይኖች አሉን፣ ብዙ አማራጮች አሉን። የራሳችን order ነው የምንሰራው።
አዎ። አሁንም የሽፎን ፋሽኖች በገበያ ላይ ደግሞ ምን ይመስላሉ የሚለውን ነው እያስቃኘኋችሁ ያለሁት። እንግዲህ ሙያተኞች ደግሞ የሚሰሩትን ቆንጆ ቆንጆ የሽፎን ፋሽን አሁንም በገበያ ላይ ተገኝቼ አሳያችኋለሁ። አሁንም ቆይታችሁን ከኛ ጋር አድርጉ። ሽፎን አሁን በጣም ፋሽን እየሆነ ነው።
አዎ ያው እንግዲህ ፋሽን ሆኗል።
አዎ በጣም ደስ ይላል። ምንድን ነው ግን ሚስጥሩ አሁን ላይ ደርሶ እንደዚህ? ከድሮም አለ ሽፎን፣ አሁን ላይ ደርሶ እንደዚህ በጣም የተወደደው?
ልክ ነሽ። የሰው ፍላጎት ነው። ሲቀጥል ሽፎኖቹ በሀበሻ style እየመጡ ስለሆነ በዛም ነው ከሀበሻ shift ያደረገው ሰው ወደዚህ፣ በዛ ምክንያት ይመስለኛል። በዛ ነው
አንተ አሁን ስንት ጊዜ ሆነ ይህንን ስራ መስራት ከጀመርክ?
ቆይቻለሁ። Almost ወደ 8-9 አመት ሆኖኛል እየሰራሁ።
አመት። በዚህ አመት ውስጥ ግን በጣም የሽፎን ነገር በጣም የታወቀበት በመቼ ነው? ከድሮና ካሁኑ?
ከድሮ ነበረ በፊት የሽፎን style እየተቀያየረ በመጣ ቁጥር 5 አመት 6 አመት ይሆናል። Over በጣም እንትን እያለ ከመጣ በኋላ ሰው ተጠቃሚ እየሆነ ከመጣ በኋላ 6 አመት 7 አመት ሊሆነው ነው።
ድሮ እንግዲህ እናቶች ምናምን ብቻ ነበሩ ይህንን ልብስ የሚለብሱት። አሁን ደግሞ ወጣቱ በደንብ እየዘነጠበት ነው።
ልክ ነው።
እና እናንተ ሙያችሁን ስላሳደጋችሁ ነው ወይስ ምንድን ነው ይመስላል ሚስጥሩ?
አንደኛ የሙያው ነው። ሁለተኛ የሰው ፍላጎት ወደዚህኛው shift ሲል በሚፈልገው style ሲያዘንኛ በሚፈልገው በራሱ ስሜት አድርገን እንሰራለታለን። በዛም ይመስለኛል ወደኛ shift ያደረገው። ሲቀጥል አበሻ በዚህ ሰዓት ሽፎኑ በአበሻው ነው እየመጣ ያለው። የአበሻው ዋጋና የሽፎኑ ዋጋ የሰማይና ምድር ያህል ልዩነት አለው። ያን ያህል እንትኑ ላይ አበሻው ላይ እንትን ማድረግ አልፈለገም። መልበሱ ካልቀረ ይሄ ሲቀጥል ሽፎን ቀለል ያለ ነገር ነው። በትንሽ በ simple እንትን ትይዋለሽ። ዋጋም ያን ያህል የተካበደ አይደለም እንደ አበሻው
ስለዚህ የሀበሻ ቀሚስ ውድ መሆኑ ወደዚህ እንድንዞር ተጽዕኖ አሳድሮብናል።
ይመስለኛል። እሱም እንደ አንድ ነው
አንድ ቀሚስ መልበስ ብፈልግ ቢያንስ ከስንት ብር cost ሊያደርገኝ ይችላል?
እንደ ጨርቁ አይነት ይለያያል። ከእንደ ጨርቁ
እንደው በጣም ውድና ቆንጆ ፋሽን የሚባለው ስንት ያህል?
በጣም አሁን የሰሞኑ post የተደረጉ አሉ። ከ1000 ብር እስከ 2500 3000 ብር ይሄዳሉ። እና በጣም አሪፍ ነው። ጨርቅ የስፌት አይነትም ይለያያል። ከ2 ሜትር 40 ሰፊዎች የሚባሉ አሉ። 2 መርካቶ ምናምን የሚመጡ አሉ። 2.5 2 ሜትር ይበቃል። እንደ ስፌት ነው። ከሽከሾች አሉ። ከሽከሽ 1 2 3 4 5 ተብሎ ከሽከሽ ሲሰራ ጨርቁ በዛው ልክ ፍጀታው ስለሚጨምር ዋጋውን በዛው ከፍ እያለ ነው የሚሄደው።
አንድ ሽፎን በምን ያክል ሰዓት ልታደርስልኝ ትችላለህ?
በ40 ደቂቃ ይደርስልሻል፣ ችግር የለውም።
Okay፣ ሙሉ የምፈልገውን ዲዛይን ማለት ነው።
አዎ፣ የምትፈልጊው አይነት ዲዛይን በ40 ደቂቃ ይደርስልሻል።
ይሄ ነገር ግን ተምረህ ነው በልምድ ነው ያመጣኸው?
እኔ አባቴ ነው ያስተማረኝ።
Okay፣ ከቤት ነው የለመድከው?
አባቴ ግን ተምሮ ነው የመጣው። ለዛ ነው።
Wow፣ በጣም ደስ ይላል። እስኪ እኔ አሁን እንግዲህ ይሄ ያበሻ ልብስ የሚመስሉ ሽፎኖች አሉ።
አዎ።
እነሱን ነው የምፈልገውና እነሱን ብታሳየኝስ?
ይቻላል፣ ምንም ችግር የለውም። አሉ ብዙ አይነት color ኦች አሉ። አሁን ለምሳሌ ይሄ አንድ አለ፣ ይሄ አሪፍ ጨርቅ ነው። እዚህ ጋም አለ። እንደ አማራጭ ነው ማሳይሽ። ብዙ እንደ ሀበሻ መስሎ የመጡ ናቸው። አደይ አበባ የሚባልም አለ። ያው እነዚህ ጨርቆች አሉ።
አዎ፣ ከሀበሻ ልብስና ከዚህ ጥንካሬያቸው የቱ ይሻላል?
Right እና የተገናኝቶ ከሀበሻማ ይሄ ይሻላል።
ይሄኛው
ምክንያቱም ሀበሻ ብዙ ጊዜ የመነጨት ባህሪ ያለው ቶሎ እንትን አትይውም። ሁል ጊዜ ልትጠቀሚው ይሄ ሽፎን ሁል ጊዜ መጠቀም ትችላለሽ።
የእኛን ሀገር ባህል አያጠፋም ወይ?
ያጠፋል ብዬ አላስብም። ምክንያቱም በሌላ እንትን ተሰርቶ ቢሆን ኑሮ ያጠፋል ወይም ይሆን ተቃርኖ አለው ብለን እናስብ ይሆናል። ይሄ ግን በሀበሻ ልብስ ተክቶ ነው የመጣው። ሀበሻ ልብስ አትልበሱ አልተባለም። በሀበሻ ልብስ ሆኖ ሁሌ የምትጠቀሚ አይነት ልብስ ነው እየተጠቀምሽ ያለሽ እንጂ ሀበሻ አትጠቀሚ የሚል እኮ እንትን የለውም። ግን የሀበሻ ልብስ ከዋጋውንም ከአገልግሎትንም አንጻር አይተሽ ሽፎኑ ብትለብሺ ያን ያህል የከፋ ጉዳት የለውም ብለን ነው። ሽፎኑም ራሱ በጥለቱ ይጠለፋል። ያም ይመስለኛል ወደዚህ shift ያደረገው እና ያንን ነው። አሁን ብዙ ጊዜ ማህበሮች 10፣ 15፣ 20 ሰው፣ 8 ሰው ምናምን ይጠቀማል። ያ የሚጠቀመው ምንድነው?
አዎ
ይሄ ሽፎን ይጠቀማሉ። ለዛ ነው።
አዎ፣ በጣም ደስ ይላል። ስለዚህ እንግዲህ በ40 ደቂቃ ውስጥ ይደርስልኛል ማለት ነው።
ምንም ችግር የለውም፣ ይደርስልሽ ይቻላል።
እኔ መርጬ ልሂድ።
ምንም ችግር የለውም፣ ይቻላል።
በጣም ጥሩ፣ ደስ ይላል። በገበያም ላይ ከዲዛይነሮችም ጋር ተገኝተን ያሳየናችሁ ስለ ሽፎን ፋሽን ነበረ። የሽፎን ፋሽኖች እንግዲህ ሁሉንም አይነት እድሜ ያማከሉ ሆነው እየተሰሩ አግኝተናቸዋል። በጣም ነው የሚያማምሩት። ያደረግኩት ቆይታ ይሄንን ይመስል ነበረ። ሳምንት ግን በሌላ በአዲስ ርዕስ እመጣለሁ። እስከዛው ቸር እንሰንብት።